ሰላም ሰላም፣ ውድ የተከበራችሁ የተወደዳችሁ የትርንጎያ ቻናል ቤተሰቦች፣ ዛሬ በሀዩ በረኪና፣ ሀዩ በረኪና እኔ በንግግር አላምንም በመጠፍጠፍ ነው የማምነው ስትለን የቆየችዋ ስትሆን የሰይድ ሁለተኛ ሚስት ነው። ግን በነገራችሁ ላይ ዩቱብ ላይ ያላችሁ ኢትዮጵያ ዩቱበሮች ድራማ ነው የምትሰሩብን ወይንስ ደግሞ ትክክለኛ አጀንዳችሁ ነው? የምር በጣም ነው እንትን የሚሉት ማለት ነው። ግን አዩና ሰይድ በትክክለኛ ተጋብተው የነበሩ ናቸው። አሁን ደግሞ አዲስ አበባ ሄዳ ሌላኛው ልጅ ጋር የሀገሬ ልጅ ነው ብላ ጋማ ስትል ሁለቱ ሴቶች አርገፍግፈው ጮምቧ ሰጧት። ስለዚህ ሀዩዬ እየተጠፈጠፍሽ የምትኖሪ የራስሽን ህይወት ኑሩ። ስለዚህ share፣ copy link እያደረጋችሁ ለሀዩ በረኪና አድርሱልኝ። ሀዩ በረኪና ከበረኪና በሁለት ችኮች እየተደረገመ ትገኛለች አዲስ አበባ ሆና። ሰይድ ደግሞ እንግዲህ ሌላኛው የሀዩ ጓደኛ ቁልፍ የሰጠቻት መታ ሰይድዬ የኔ ፍቅር እኔ አንተ ጎን መሆን ፈልጋለሁ አለችው። ምን ማለትሽ ነው ብሎ እሱም እየተደናበረ እኔ ይሄ ሰውዬ እንግዲህ ገርግዲልኝ አለው፣ ገርግዲልኝ አለው። ሰይድ የሚሉት ሰውዬ በሽኮቹ ላይ ገርግድ ያሰራ። በቃ አለቅ። አንድና አንድ የምር ገርግድልኝ አለው መሰለኝ። ወይኔ በላቸው፣ ወይኔ በላቸው ነው ሰይድ የገባበት ሁኔታ ፈጣሪ ያውጣው። ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው ነው የሚያሰኘው። በነገራችሁ ላይ የ YouTube channel ተከታታዮች በቅርቡ በአዲስ ነገር እመጣለሁ። Subscribe እና like እያደረጋችሁ አጧጡት አጧጡፉት እና ሰይድና ሀዩ ተለያይተዋል። እንግዲህ ከዚህ በኋላ ከሚስቴ ጋር ከሚስቴ ነው የምመጣው ሲለን የነበረ ቢሆንም ሰይድና ሱመያ፣ ንግስቷ ሱመያ ከሚስቴ ጋር ነው የምመጣው የልጆችን እናት ጋር አላህ ያገናኘኝ የሌል እኔ እንደራሴ አስተያየት ሰይድና ሱመያ፣ ንግስት ሱመያዬ ቢገናኙ ደስ ነው የሚለኝ። እንዴት ብትሉ በጣም የሚዋደዱ ጥንደኛሞች ናቸው። በጣም የሚያፈቅራት ለሷ ብሎ ብዙ መስዋዕት የከፈለ ነው። ያንንም ግንዛቤ ውስጥ ከታ ንግስቷ ሱመያ የእኔ ፍቅር ባል፣ የልጆች አባት፣ የኔ ውድ ብላ እንደምትታረቀውም ባለሙሉ ተስፋ ነኝ። ንግስቷ ሱመያ ማለት ነው። እና አድርጋችሁ ይህን ድራማ እንደምንም ተከርባታችሁ ተከርባታችሁ ለንግስት ሱመያ ጋር share አድርጋችሁ እንዲሁም ደግሞ YouTube channel መግዛት የምትፈልጉ YouTube channel ትሸጣለች ንግስቷ ሱመያ ማለት ነው። ግዟት፣ አበረታቷት። ከባሏ ጋር ደግሞ እንድትገናኝ አድርጓት። እኔንም ትርንጋ ያቢን subscribe፣ like፣ share፣ comment፣ repost እያደረጋችሁ ለሚመለከተው አካል እኔን ለከፍተኛ YouTuber ለማድረግ የምትጥሩ ጓደኞቼ ከልብ አመሰግናለሁ። Subscribe፣ like፣ ጠቅጠቅ፣ share፣ copy link፣ repost እያደረጋችሁ አበረታቱኝ። የምር ነው የምላችሁ የእናንተ ድንቅና ኢትዮጵያኗ ትርንግዬ YouTuber ዋ የኔ ቆንጆች። አሁን ደግሞ TikTok ላይ ልፈምስ ዱፍንቅ እያልኩኝ ወጥን ኑሮን ለመኖር ውጥን ውጥን ውጥር ውጥር እያልኩ ነው። እና share copy link እያደረጋችሁ ውድ ኢትዮጵያን ልጆች እንደ ድሯችሁ ከ1000 ወደ 2000 እያስተላለፋችሁኝ ውድ ኢትዮጵያኖች ከ1000 ወደ 3000 ያስገቡኝና ከ3000 ደግሞ ወደ 4000 ብር፣ ወደ 4000 ብር። ወይኔ ተርንጎ በቃ እኔ በ YouTube ሰርቼ ከማዳም ቤት ወጥቼ የራሴ ህይወት እንደ YouTuber ኦች እንዲኖረኝ፣ ቤት እንዲኖረኝ። በቃ እኔ በአሁን ሰዓት ምንም የከሰረ ዝንጀሮ ታውቃላችሁ፣ የከሳ ፈርስታ ፈስታ የነፋ ዝንጀሮ የአረብ ሀገር ሴት ማለት እንደዛ ነው። በቃ ለቤተሰቦቻችን ስንኖር የነበር ካለፈ በኋላ ግን የሚቆጫችሁ ነው። በእውነት ለመናገር አሁን ላይ ነው የቆጨኝ። Serious ልጅነቴ ከወጣው ከ10 ዓመት፣ 10 ዓመት አይደለም 11 ዓመት፣ 18 ዓመት ነው። በልጅነቴ ወጥቼ ሶስት ጸጉር አውጥቼ ልገባ ሀገሬ ዱብ እንቅላለሁ። ወዲህ ደግሞ ኢቃማ ላሳድስ እርዱኝ፣ በቃ እርዱኝ፣ ከፍተኛ እርዱኝ፣ በቃ እኔ ችግር ውስጥ ነኝ ካልተባላችሁ አይረዱም እንዴ? Subscribe አድርጉኝ፣ like አድርጉኝ። የድሮ ፍቅራችሁ ኢትዮጵያኖች ታዲያ ፖለቲካ ሲመጣ በቃ ጥርግ ብላችሁ ስትሄዱ ጓደኞቼ ወይ ወይ ወዴት ሄዳችሁ ነው? Subscribe አድርጉኝ። ወደድ ነው የማደርጋችሁ የኢትዮጵያ I love you so much.